እንግዲህ ምንድነው ያው ሮሃ ባንድ ሲባል መቼስ አገራችን ውስጥ በዛ ሰዓት ከነበሩ ዘመናዊ ባንዶች ዋነኛው፣ ያው አሁንም ድረስ እንግዲህ ለማጣቀሻ ከሚነገሩ ሁለት ባንድ ውስጥ አንዱ ሮሃ ባንድ ነው፣ ዋናው ማለት በሚቻል ደረጃ።
በጣም።
እና በዛ ሰዓት ደግሞ እኔ ለነበረኝ እድሜ ወደ ሮሃ ባንድ መቀላቀል ማለት በጣም ትልቅ ነገር ነው። ዳዲሞስ ባንድ እየሰራው እያለሁ ነው እንግዲህ ወደዛ እንድቀላቀል ግብዣ የፈቀደልኝ፣ ግብዣ የመጣልኝ። እንግዲህ እንደዚህ አይነት ግብዣ ደግሞ ሁለት የማሰብ የማይጠበቅብህ ግብዣ ነው።
እውነት ነው።
እድል ነው፣ ትልቅ እድል ነው። ወደ ሮሃ መግባት ማለት በጣም ትልቅ እንትን ነው። ያው እርግጥ ከዛ በፊት ያው ዳዲሞስ ባንድ ውስጥ በነበረኝ ቆይታ ብቻዬን ነው፣ ሌላ saxophonist አልነበረም። በጣም ጥሩ ጊዜ፣ ጥሩ ልምድ ያሳለፍኩበት ባንድ ነው። የመጀመሪያዬም ነው።
በጣም።
ያው ከትምህርት ቤት እንደወጣሁኝ ቀጥታ ወደ ዳዲሞስ ነው የገባሁት። ያ ማለት ደግሞ በቃ ለእኔም ምሽት ክበቦችን ስራ የተለማመድኩበት ባንድ ነው ዳዲሞስ እና ጥሩ ልምድ አግኝቼበት ከዛ ሮሃ ባንድ ጥያቄ ሲመጣ ደግሞ በጣም ትልቅ እድል ነው ለእኔ እና ያለምንም ማንገራገር እንደው ደስ ብሎኝ ነው የገባሁት።
Afro Tape.
ስገባም ደግሞ የነበሩት ሙዚቀኞች በነበራቸው ታሪክም በሙዚቃውም ብትል በሕይወታቸውም ከኔ የተሻለ ልምድ የነበራቸው ናቸው እና ሌላ በቃ ሌላ እንደ ትምህርት ቤትም ነው ለኔ ያ ማለት እንግዲህ፣ ምክንያቱም የተከበሩ ሰዎች ናቸው። በሙዚቃው እንትን ህይወታቸውንም የእያንዳንዳቸውንም የግል ህይወት ካየህ በጣም ትልቅ ልምድ የምትቀስምበት፣ የሙዚቃ አሰራሩ፣ የሙዚቃ ዲስፕሊንን ብታይ፣ እንዴት እንደሚሰራ ምናምን ብታይ በቃ ሌላ ደረጃ ውስጥ የነበረ እንትን ነው። ስትቀርብ ነው እንግዲህ ያንን የምታየው። በጣም ብዙ ልምድ፣ ብዙ ትምህርት የተማርኩበት ባንድ ነበር እና ያው እርግጥ አንተም እንዳልከው አንዳንድ ሰዎች ከገባ በኋላ የሮሃ ባንድ sound ተቀየረ ምናምን ምናምን ይላሉ። ትንሽ እንዴት ነው እዛ ላይ እንግዲህ ያው ባንዱ የራሱ የሆነ sound የነበረው፣ የራሱ የሆነ አሰራር የነበረው ባንድ ነው።
እውነት ነው።
አንድ ሰው ገብቶ ምን ያህል ቀይረዋል። እንግዲህ ያው saxophonist ሲወጣ ነው እኔም ሌላ saxophonist ሆኜ የገባሁት እና ሁሉም ሰው የራሱ tone ስላለው ሊቀየር ይችላል። ያው ደግሞ እኔም በነበረችኝ ትንሽ እንትን የማረጋት አስተዋጽኦ ሊኖር ይችላል እዛ ውስጥ እና ሊቀየር ይችላል። ግን ባንዱ ከመሰረቱ የራሱ የሆነ sound የነበረው፣ የራሱ የሆነ አሰራር እንትን የነበረው ስለነበረ ብዙ የሚያስማሙ ነገሮች አሉ ልልህ ፈልጌ ነው።
Afro Tape.
እንግዲህ ምንድነው ስለ ሮሃ ባንድ ሲነገር ከውጭ የምትሰማው ነገርና ውስጥ ሆነ የምታየው ነገር በጣም የተለያየ ነገር ነው። በጣም የተለያየ። እኔ እንደ ማንኛውም ሙዚቀኛ ወይም እንትን ከሮሃ ባንድ፣ ስለ ሮሃ ባንድ ውጭ ሆኜ የምሰማው ነገር ከባድ በቃ እንትን ነው፣ ያስፈራሃል። ገብተህ መስራት እንደማትችል አይነት ነገር ነው የምትሰማው። እና ልክ ከሮሃ ባንድ ጋር መጀመሪያ እንትን የተዋወቅኩትኝ ገና እኛ ከፍተኛ 14 ኪነት እያለን ሮሃ ባንድ ደግሞ ጊዮን ሆቴል እየሰራ እና በዛ እንግዲህ በጣም ከዛ እኔ አሁን ከሮሃ ባንድ በደንብ ገብቼ ከመቀላቀሌ በፊት ወይ ሙዚቃ ትምህርት ቤት ከመግባቴ በፊትም ሊሆን ይችላል ኪነት እያለሁ ተወዛዋዥም ወይ ዝም ብሎ ጀማሪ saxophonist ነገር ነበርኩኝ ኪነት ውስጥ። ሄደን ጊዮን እየነሱ እየተለማመዱ እያለው የመጀመሪያ እንግዲህ experience የሮሃ ባንድ ጋር ዝም ብዬ ጠጋ ብዬ እንትን ያልኩት በዛ ጊዜ ነው እና light እንዴት እንደሆነ አሳየን ምናምን። በቃ ትንሽ በቃ አለ አይደል ሮሃ ባንድ ጋር ሄደን ከጎን መቆሙ ነው ለእኔ ትልቅ ነገር የነበረው። አየን ምናምን አያ የመጀመሪያ ነው። ከዛ በኋላ ግን ወደ ሮሃ ባንድ አባልነት ልክ ልገባ ስል ይድነቃቸው የሚባል ያው የሮሃ ባንድ ውስጥ እንደ technician ነበረ። በሱ አማካይነት ነው እንግዲህ approach ያደረገኝ እና ያው እንደዚህ በቃ አለ፣ እንደዚህ አይነት እንትን አለ፣ ፈቃደ የሚመተው ነገር አለው እና አንተ እንዴት ነው ምናምን ስለ እንዴ ተገኝቶ ነው እንዴ ምን ችግር አለ ምናምን። በይድነቃቸው ከይድነቃቸው ጋር በሌላ እንትን ነው የምንተዋወቅ። ሮሃ ባንድ ውስጥ ከኔ ቀድሞ ንጉሴ የሚባል ዳዲሞስ ነበር። እሱ ገብቶ ስለነበረ በሱ አማካኝነት ተዋወቅን ከይድነቃቸው ጋር። ልክ እንዴ ኧረ ምን ችግር የለም። ከዛ ምን ሆነ፣ ሂልተን ነበር ሮሃ ባንድ የሚሰራ የዛን ጊዜ። መጥቶ ይህ ነገር ተፈቀደልኝ። ሮሃ ባንድ ሲጫወት ቁጭ ብዬ ለማየት ሄድኩኝ። ልክ ዳዲሞስ ስራ ከመጀመሩ በፊት early ስለነበር የሚጀምረው ሄድኩኝ። ቁጭ ብዬ አየሁኝ። በቃ ለራሴ ውስጤ የሆነ ደስታ ተሰማኝ። እንትን ማለት በቃ anything እንትን ቢኖርም መቋቋም አለብኝ ብዬ ወሰንኩ። በቃ ጊዜ ከዛ ይምጣ ተባልኩኝና ያው ገብቼ ልክ እንትን ስል ምንም ነገር እኔ በቃ አንደኛ ዳዲሞስ ባንድ የሰራሁት ነገር ነው I think ጠቅሞኛል መሰለኝ። Drum rhythm ስል አንድ ሳክስፎን ሆነ ስትጫወትና ሁለት ሆነ ከጎና ጋር ሲኖር መቼስ ይለያያል። እዛ ዳዲሞስ የሰራሁት ስራ ጠቅሞኛል የእውነት። በዛ እንትን ስል ልክ በቃ ገብቼ እንትን ስል ያው እነሱም እንግዲህ የረኩ ይመስለኛል። በቃ ያለውን ነገር እንግዲህ መቋቋም አለብኝ ብዬ ስለገባው እንግዲህ ከዛ በኋላም በፍቅር በምናምን ከነሱም ያለኝ ነገር በቃ በጣም የሚያጓጉ ነገሮች ስለነበሯቸው እነሱ ተቋቁሜ እንግዲህ እስከ መጨረሻው ድረስ ለመቆየት በቃው ማለት ነው።
Afro Techno.
ልክ ነው። ምንድነው እዛ ላይ እንግዲህ ያው ልክ ሮሃ ባንድ ራሱ ሌሎች መሳሪያዎችም ደባልቆ ነበር አይደለም? የትራምፔት ነበረው፣ የጥላሁን 13 ጸጋ። እኛም ካበበ መለስ ጋር አንዳንድ arrangement በዚህ አሞራ ባንድ ምናምን ስራ ስለነበረ ከሮሃ ባንድ ጋር ነው የሚሰራው አይነት በደስታ እዛ ላይም እንግዲህ የነበረው ነገር የነበረውን ፈተና ማለት ነው። በቃ ይህንን ነገር ተቋቁሜ ሙዚቀኛ መሆን ከፈለግ ሮሃ ባንድ ውስጥ የምታየውን ነገር practical ማድረግ አለብህ። እንግዲህ በቃ በዛ ሰዓት ነው ፕሮቶኮል ብትል ለራስህ ነው፣ ስርዓት ብትጠብቅ ለራስህ ነው፣ ሰዓት ብትጠብቅ ለራስህ ነው። ግን ለራሴም ስል ያንን ባንድ join ማድረግ ከፈለኩኝና ከባንዱ ጋር መቆየት ከፈለኩኝ እነዚህ ነገሮች ሁሉ ማክበር አለብኝ። ፕሮቶኮል ብጠብቅ ለራሴ ነው፣ ሰዓት ባከብር ለራሴ ነው። እዛ ራሱ ሮሃ ባንድ ውስጥ እኮ ያገኘሁት ነገር ከሮሃ ባንድ በኋላ ለሰራኋቸው ባንድ አብሬ ለሰራኋቸው ብዙ የሚያገለግሉኝ ነገሮች አሉ። ያ ለራሴ ነው እንጂ ቢጠቅመው እንትን አለ። ያን ደግሞ ማክበር ማለት ጥሩ ሙዚቀኛ እንድትሆን ሙዚቃ መጫወት ብቻ ሳይሆን በሙዚቃ መጫወትማ ከአንተ የተሻለ ብዙ ሙዚቀኞች ሊኖሩ ይችላል። መጫወት ብቻ አይደለም በጣም ያስፈልጋል፣ ዲስፕሊን ያስፈልጋል፣ ሰዓት ማክበር ያስፈልጋል፣ የራስህን እንትን መጠበቅ ያስፈልጋል። በቃ አብረህ ጓደኞችን ታላላቆችን ማክበር አለብህ። የእነሱን ስትወስድ ምናምን ነው፣ ለበለዚያ አይሆንም። ስለዚህ ያንን መቋቋም አለብህ።
Afro Techno.
ያው ለምሳሌ ኢትዮጵያ ውስጥ ብዙ ባንዶች ነበሩ። አሁን እኔ የምናገረው የእነዛን ባንዶች ታሪክ ለማሳነስ ምናምን ሳይሆን አሁን ስለነበርኩበት ባንድ ስለ ሮሃ ባንድ፣ ሮሃ ባንድ በዛ ሰዓት በሰራው ነገር አሁንም ይታወሳል። ከዚህ በኋላም መታወስ የማይቀር ነው። ይሄ ለአጥፋ ብትለው ማጣጠፍ። በተረፈ ቅድም እንዳልኩ ነው። እኔ በግሌ ይሄ ሮሃ ባንዶች ትንሽ እንትን ያልኩት ነገር ሊኖር ይችላል። ትንሽ የጨመርኩት ነገር ይችላል። ምክንያቱም ከኔ በፊት ሮሃ ባንድ ነበር። እኔ ባልኖርም ሮሃ ባንድ መቀጠሉ አይቀርም ነበረ እና ዛሬ መታወሱ አይቀርም ነበረ። እንደ አንድ ግለሰብ ለሮሃ ባንድ ያደረኩት ነገር እንዳለ ይታወቀኛል። ለራሴ እንዳካበትኩበት ሮሃ ባንድንም ጠቀምኩኝ። ሮሃ ባንድ ውስጥ አብረው የጀመሩ ሰዎች የተወሰኑ ሰዎች ነበሩ እንጂ ሁሉም አልነበረም። እየተንጠባጠበ እየተንጠባጠበ ሶስት ሰው እስኪቀር ድረስ ሮሃ ባንድ ነበር። ሮሃ ባንድ በሮሃ ባንድነቱ አሁንም ቢሆን እኮ ሮሃ ባንድ ተብሎ አንዳንድ ሰዎች ሲሰራ በቃ እንደ ሮሃ ባንድ ነው። ያንን sound ሳይቀር ያንን ዲስፕሊን ሳይለቅ እስካሁን ድረስ እየቀጠለ ነው። የአንድ ሰው ብቻ እንትን ብዙ እንትን ላይኖረው ይችላል፣ አስተዋጽኦ ይኖረዋል፣ ግን ወሳኝ ሊሆን አይችልም እንደ ባንድ ካልሰብከው። ይሄንን ነው የምለው እኔ። አመሰግናለሁ። Thank you.
Afro Techno.